السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? الحمد لله رب العالمين እኔ ደህና ነኝ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። እሱ ምንድን ነው እንግዲህ እናየዋለን። በመጀመሪያ ግን ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ አድርጉኝ። እንዲሁም ደግሞ ለምታበረታቱኝ ሁላችሁም ከልብ አመሰግናለሁ። ዛሬ የመጣ ነው ጀሙካ እያለን እንጀምራለን ማለት ነው። ጀሙካ አይ ጀማል፣ አይ ጀማል እንደ ይገርማል። የዛሬ ሰው ይገርማል። ትላንትና እንደዛ ህዝቤ ው ብሎ እንዳለመነለት ዛሬ ደግሞ የሰራው ተግባር እውነት ለመናገር በሱ ማይጠበቅ ነው። እና ጀማል በጭራሽ በጭራሽ በሱ ማይጠበቅ ተግባር ነው ያደረገው ማለት ነው። በእርግጥ የሰው ልጅ ብር ያታልለዋል። ብር ሰይጣን ነው። ገባችሁ? እንደውም የሰይጣን አንዱ ታናሽ ወንድሙ ነው። እንደውም ታናሽ ሳይሆን ታላቅ ወንድሙ ነው። የምር እውነት ለመናገር ማንኛውም ጨዋ የተባለ ሰው ብር ያሳስታል ሲጀምር ሲጀምር ማለት ነው ከመጀመሪያው። ሲቀጥል ደግሞ ቢያንስ አላህን መፍራት አለበት። ገባችሁ? አላህን የሆነ ሰው አላህን ካልፈራ በማንኛውም ነገር ላይ ማለት ነው ማንኛውም ነገር ሲያደርግ አላህን መፍራት አለበት። ይሄ ነገር ምሰራው ለአላህ ነው፣ ለሰዎች ነው፣ ለራሴ ጥቅም ነው የሚለውን ወዘተ ማሰብ ማስተዋል አለበት። እንዴትስ አስቻለው? ሱብሃንአላህ። እሱ እኮ እዛች ጋር እንደሱ የእሱ ጓደኛ ነበር። እዛች ጋር እርዳታ ሲጠይቅለት የነበረው እንደሱ ቆሞ መስራት የሚችል ነበረ ነገ ላይ ማለት ነው። ግን አላህ በሱ ላይ አምጥቶበት ለሱ እርዳታ እዛች ጋር ቆሞ ጠየቀ። ግን ደግሞ በተዘዋዋሪ ለካ ለራሱ ጥቅም ነበር ማለት ነው። ገባችሁ? በተለይ በተለይ ማለት ነው ወላሂ አብዛኛዎቹ እንደዚህ እርዳታ የሚጠይቁ ሰዎች ማለት ነው ለራሳቸው ጥቅም ነው። ሊላሂ ብለው የሚሰሩ አይደለም። ወይ ለሰው ነው፣ ወይ ለራሳቸው ጥቅም ነው፣ ወይ እንደዚህ ያደረጉት። እኛ እኮ ብዙዎቹ እናውቃለን። ብዙዎቹ በጣም ብዙዎቹ ማለት ነው አንናገር ብለን እንጂ ማለት ነው ውስጥ በውስጥ በጣም ብዙ የምናውቃቸው አሉ። ገባችሁ? እንደዚህ በዲን መልኩ በእንትን ሰውን በመርዳት መንገድ በአገር እንትን በማለት መንገድ ብዙ ነገር እንሰማለን። የምናውቀውም ነገር አለ። ግን ሆድ ይፍጀው በማለት ነው። ግን ጀማል ያደረገው ተግባር ወላሂ ለአዚም ባንተ አይጠበቅም። ምክንያቱም አንድ ሰው እርዳታ ብሎ ካሰበ ለዛ ሰው ነው እርዳታ የተከፈተው account እንዲከፈት ማድረግ። طيب account እንዲከፈት አንተ የአንተ account ለምንድን ነው በአንተ account ለምንድን ነው የሚገባው? ትክክል ነው። መጀመሪያ የላቸውም ተብሎ ነበር፣ የእነሱ account አልነበራቸውም። ግን እንዲያወጡ ማድረግ ማስተካከል ትችል ነበር። እሺ አንዴ አንዴ ሆኗል፣ በአንተ account ሆኗል። በአንተ account ደግሞ ከሆነ እያንዳንዱ ያለውን ተግባር ማሳወቅ ነበረብህ። ግን አንተ ምንድን ነው ያደረግከው? ልክ መሀል ላይ ሲደርስ መናገር አቆምክ። ሰው ግን እያስገባ ነው። እስከ 300 ምናምን እስኪደርስ ድረስ እየተናገርክ ነበር። ከዛ በኋላ መናገር አቆምክ። ለምን? የቀረውን ለራስ ማድረግ ስለፈለግ ማለት። ከዛ በኋላ ያገባው ብሮች ስንት ብር ነው? እሱን በሂሳብ በማስረጃ አውጥተህ ተናገር። ይሄ ሰው ሲወቅስክ የሆነ ነገር ሲናገር፣ በተለይ ደግሞ አበሻ የሆነ ነገር ሳያይ ማስረጃ ሳይኖረው ዝም ብሎ ተነስቶ ማለት ነው ጠሻ ጠንቦ አይልም። ገባችሁ? ስለዚህ አንተም ማስረጃ ካለህ በማስረጃ አውጣ። ሲቀጥል ደግሞ መጨረሻ ላይ እነሱን ለምስጋና ስታቀርብ ማለት ነው የእነሱን account እንደዚህ እንደዚህ ቀይር ያለው ሱብሃንአላህ። ሰው ግን እንዴት ነው የሚያስበው? እንዴት ነው አንተ? ቆይ ለምሳሌ እዚህ ሳውዲ አረቢያ እውነትም እንዳለችው ማለት ነው እዚህ ሳውዲ አረቢያ ያልጨረስከውን ቤት በእርዳታ ገንዘብ ልትጨርስ ነው? ያንን ነው እቅድህ? ሱብሃንአላህ ምን ያደርግልሃል? ቤቱ ወላሂ በዛን ገንዘብ ብታሰራ ቤቱ ያወድምብሃል ማለት ነው። ዛሬ ላይ ምንም ላይ መስለን ይችላል። ገባችሁ? ሰው ልጅ ዱንያ ላይ አዟዙሮ አዟዙሮ ታገኘዋለህ የሰውን ሀቅ ማለት ነው። የሰውን ሀቅ ነገ ላይም ሆነ ዛሬም ላይ አዱንያም ላይ ታገኘዋለህ። ሲጀምር እንዴት እስተዋጠልክ እንዴ? ቆይ እንዴት ነው የምታስቡት? በአላህ ኧረ ወላሂ እንዴት አስቻለ እግሩ እንደዛ ሆኖ እያየኸው እውነት አንተ ሀቅ ካለ ልጅቷን ለምን ቦለካት? እንደዛ ብላ ስትጠይቅህ ለምን ቦለካት? ይሄ ሰው እኮ የሚያወራው በማስረጃ ነው። ደግሞ አንዳንድ ደግሞ የምታሽቀብጡ ሰዎች አላችሁ፣ commentator ኦች ማለት ነው። ምንድን ነው የእሱ ቂጥቂጥ የምትከተሉት? ምን share ስለሚያደርግላችሁ ወይስ ምን ስላደረገላችሁ? እሱን እኮ እናውቋለን። እንደውም የእሱ ምስጢር አላህ ሊያወጣው ነው ይሄ ነገር እንትን ያለው ማለት ነው። ስራዎቹን ሊያወጣው ነው። ከዚህ በፊት ሚስት እንደሌለው ማለት ነው ማንም አያውቅም ነበር። ወላሂ እኔ ራሴ prank ነበር የመሰለኝ። ልክ ሳየው ደንግጫ እንዴ ይሄ ልጅ እውነቱ ነው እንዴ ብዬ ማለት ነው።
ለካ ሳትናገር የከረምከው የአስሩን ገንዘብ ልትበላ ነው ማለት ነው። ተሞኑ ቲክቶክ ላይ ወጥታ እያለቀሰች ነበር። ከኛ ከኢትዮጵያ አልፋችሁ ወንዶች፣ ኧረ ወንዶች፣ ኧረ ወንዶች፣ ኧረ ወንዶች፣ እንደው የኛ ኢትዮጵያ ሴቶች አንሰዋችሁ ነው መሰለኝ ወደ ሌላ ዜጋ ሄዳችሁ የሌላ ዜጋን ብር መብላት ጀምራችኋል። ኧረ እንደው ተው፣ ኧረ እንደው ተው፣ ኧረ ተው ግን ተው፣ ግፍ ነው፣ ግፍ ነው የሴት ልጅ ገንዘብ። ይሄ ሰው እኮ የሚረዳው ማለት ነው ሽንት ቤት አጥቦ አጥቦ ላቡን ጠብ አድርጎ እሱ ደልቶት አይደለም፣ ቤተሰቡ ደልቶት አይደለም። ያ ሰው ሲረዳ ሞልቶለት ቤተሰቡ ተደላድሎ ኖሮ አይደለም። ይሄም ሰው ተደላድሎ ኖሮ አይደለም። ሽንት ቤት እያጠበ ወገን ለወገን ደራሽ ነው በሚል ማለት ነው፣ ሊላሂ በማለት ነው እንጂ የሚረዳው እናንተ እዛች ጋር ቁጭ ብላችሁ ልትደለቡበት አይደለም። ገባችሁ? ወይም እዛ ቤት ልታሰሩበት ወይም እዛ ፈርሻችሁ ወደዛ ወደዚህ አስሬ ልትገለባበጡበት አይደለም። ሰው ለእናንተ አምኖ እንትን የሚለው ማለት ነው። ሲጀምር እንዴትስ አስቻላችሁ? ሱብሃንአላህ። አንተ ብቻ አይደለም፣ ጀማል ብቻ አይደለም፣ በጣም ብዙ ሰው እናውቃለን። በጣም ብዙ ሰው ማለት ነው። ግን አላህን ፍሩ፣ ወላሂ አላህን ፍሩ። በእርዳታ እያታለላችሁ በእርዳታ መልክ እያደረጋችሁ ለራሳችሁ ጥቅም የምትጠቀሙ አላህን ፍሩ። ነገ በእኔ ነው፣ ነገ በእናንተም ላይ ይደርስባችኋል። ይሄ እኮ የሚረዳው ሰው ወላሂ ሚዲያ ላይ ወጥቶ ተሰጥቶ ማለት ነው እንደዛ እንትን ሆኖ የሚረዳው አላህ አምጥቶበት ነው እንጂ እንደናንተ እንትን ማለት አቅቶት አይደለም። ግን አላህን ፍሩ። ነገ በእኔ ነው። ወረበል ተው እንዴ! ሰው ልጅ እንዴት ነው ግን የሚያስበው? እንዴት ነው የምታስቡት? አረ ወይኔ ጀማል፣ እንደዚህ አይነት ሰው ግን አትመስልም ነበር። ትላንትና እስር ቤት ሆነ ማለት ነው ህዝቤ ነው ሲያለቅስ የነበረው ላንተ። ግን ዛሬ አንተ እርዱ እርዳታ ብለህ ጠየቅ። እሺ ጀማል ጥሩ ሰው ነው በሚል መልኩ እያንዳንዱ ሰው እንትን አለ። ግን አንተ አማናህን አልጠበክም። አማናህን ጠብቅ፣ አማናህን ጠብቅ። ምንም አላደረግኩም የምትል ከሆነ ማስረጃ አውጣ። በቃ ማስረጃ አውጣ። ሰው ልጅ ማንኛውም ነገር የሚያደርገው በማስረጃ ነው። በቃ አንተም የሆነ ነገር ማድረግ ከፈለግ በማስረጃ ነው። ሲጀምር አንተ ለምን ቦለካት? ለምን ቦለካት? ለሚጠይቅ ሰው ለምንድን ነው የምትቦልከው? በውስጥ የሚጠይቅን ሰው ለምንድን ነው የምትቦልከው? ግሩቡ ላይ ደግሞ በቃ ትላለህ። እርዳታ በቃ ካሁን በኋላ አያስፈልግም ምናምን አልክ። ለምን? አንተ ምን አገባ? የምን ቤት ነህ? ሰው ፈልጎ ከረዳ አንተ የምን ቤት ነህ እንዴ? አንተ ይበቃል አይበቃም የምትል እንዴ? ሰው እኮ የፈለገውን መርዳት ይችላል። አንተ እርዳታ ብለህ እዛች ጋር አቀረብካ። ስለዚህ እነሱ መርዳት ከፈለጉ አንተ እዛ ውስጥ ከ group ኡ ማስወጣት ምናምን ሰውን block ማድረግ ሱብሃንአላህ። ኧረ ኧረ እንደው ለብር ያላቸው አመለካከት አንዳንድ ሰውስ ብስሚላህ ረህማን ነገ እኮ ለቃችሁት ነው የምትሄደው። አንተ ራስህ አሁን ምን ብታደርግበት ነው እንደው ለሱ የተረዳ ብር ብትወስድ? ደግሞ አንድ አሽቃባጭ ጓደኛው አለ ዳውድ ነው። አንተን ሲጀምር ማን ጠየቀ? ወይስ በገንዘቡ አካፍለሃል? ዳውድ ተብዬው ማለት ነው። አንተ የምን አሽቃባጭ ነህ? የእሱ አመላላሽ ነህ። እሱ ወጥቶ አይናገርም። ሀቅ ተናግሯል። እንደዚህ አድርገን የትራንስፖርት እንኳን ከፍለን ምናምን ወሬ። አሽቃባጮች እናውቃችኋለን፣ እያንዳንዳችሁ ማለት ነው። በእንደዚህ አይነት መልኩ እንትን የምትሉ የምታጭበረብሩ ማለት ነው። አንተ የምን ቤት ነህ? እሱ ወጥቶ አይናገርም። አንተ የምን ቤት ነህ? ወሬ ይንገሩኝ ባይ ናችሁ ሁላችሁ ማለት ነው። አሁንም ቢሆን ጀማል ወጥቶ ሀቁ ይናገር ይናገር፣ በቃ ያለበትን ይመልስ፣ ይናገር። ሀቅ ካለው በማስረጃ ይናገር። ወሬ ብቻ እና ውዶችዬ ማለት ነው። ለቤቲ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።